በአፋር ክልል ገዋኔ ወረዳ በአዋሽ ወንዝ ሙላት ምክንያት የተፈናቀሉ ነዋሪዎች በቂ የሰብአዊ ድጋፍ እያገኙ እንዳልሆነ እየተናገሩ ናቸው። በገዋኔ ወረዳ ብቻ ከ5000 በላይ ነዋሪዎች ናቸው ከቤት ንብረታቸው የተፈናቀሉት ተብለዋል። በውሃው መጥለቅለቅ ተከበው የነበሩ ነዋሪዎች ወደ ከፍተኛ ቦታዎች የሰፈሩ ቢሆንም እንኳ የሚደረግላቸው የምግብና የሰብአዊ ድጋፍ ግን በቂ ባለመሆኑ ለችግር መዳረጋቸውን ነው የሚገልጹት። በነዋሪዎቹ ላይ የደረሰው ጉዳትና እየተደረገላቸው ያለው ድጋፍን በተመለከተ ታዲያ ሪፖርተራችን ይመራደም ከስፍራው ተጨማሪ አለው።
በዘንድሮ የክረምት ወራት ከመደበኛ በላይ ዝናብ መዝነቡን ተከትሎ የአዋሽ ወንዝ ከመጠን በላይ በመጥለቅለቁ የተነሳ በአፋር ክልል በተለያዩ አካባቢዎች በርካታ የሆኑ ነዋሪዎችን በጎርፍ መጥለቅለቅን አስከትሎ እንዲፈናቀሉ አድርጓል። እኛ በምንገኝበት አሁን በዚህ በገዋኔ ወረዳ እንኳ ወደ 5549 ነዋሪዎች ናቸው በጎርፍ መጥለቅለቁ የተፈናቀሉት ማለት ነው። በዚህ በገዋኔ ወረዳ አራት ቀበሌዎች መፈናቀል ያስከተለ ሲሆን ሶስቱ ቀበሌዎች ነዋሪዎች ሙሉ በሙሉ ሲፈናቀሉ፣ አንደኛው ቀበሌ ብቻ ነው እንግዲህ በከፊል ነዋሪዎች አሁን ላይ በጥሩ ሁኔታ ያሉበት። ከዛ ውጭ እንግዲህ በአስከተለው የጎርፍ አደጋ የህይወት አድን ስራን በመስራት የመከላከያ ሰራዊት በሄሊኮፕተርና በፓትሮል ሰዎቹን ከተከበቡበት ቦታ ወጥተው አሁን ላይ በደረቅና ከፍተኛ ቦታ ጎርፉ በማይደርስበት ቦታ የተቀመጡ ናቸው። እንግዲህ በነዋሪዎች እንኳ ብቻ አሁን በጎርፉ መጥለቅለቅ ሳቢያ በነዋሪዎች ብቻ የለማ ከ2500 ሄክታር መሬት በላይ የጥጥ፣ የሽንኩርትና ቲማቲም፣ ሌሎች ሰብሎችም እንዲሁ ወድመውባቸዋል። እንደነገሩን ከሆነ 60 የሚሆኑ ከብቶችም እንዲሁ በጎርፉ ተወስደውባቸዋል። ከዛ ባሻገር እንግዲህ ይህንን የነፍስ አድን ስራ ተሰርቶ ወደ ከፍተኛ ቦታና ጎርፉ ወደማይደርስበት ቦታ ከተወሰዱ በኋላ የሚደረገው ሰብአዊ ድጋፍ ከአዲስ አበባ እስከዚህ እስከ ክልሉ ድረስ መንግስታዊ የሆኑና መንግስታዊ ያልሆኑ ድርጅቶች የሰብአዊ ድጋፍ እያደረጉላቸው ነው። ነገር ግን የሚደረገው ድጋፍ ከደረሰብን የጉዳት አንጻር በቂ የሚባል አይደለም የሚል ነገር ነው የተናገሩት። እንግዲህ ምግብ ነክና ሌሎች የመጠለያ ሸራ፣ ሌሎችንም ድጋፎች እያገኙ ቢሆንም ነገር ግን በቂ የሚባል ሰብአዊ ድጋፍ እየተደረገልን አይደለም የሚል ነገር ነው የተናገሩት። እኛም ይህንን በተመለከተ የወረዳውን አስተዳደር ተወካይ አቶ ሀደሩን አነጋግረን ነበረ። እሳቸውን በምላሻቸው ይሄ ነገር ከወረዳው አቅም በላይ በመሆኑ እስካሁን ድረስ የሚመጡ ሰብአዊ ድጋፎችን እያከፋፈልና እየሰጠን ያለ ነው። ነገር ግን መጠነ ሰፊ መፈናቀል ስለደረሰ የበላይ አካል ይህንን ነገር የክልሉ መንግስት ሆነ የፌዴራል መንግስት በትኩረት አይቶ ይህንን ነገር ምላሽ እንዲሰጥና ትብብር እንዲያደርግልን የሚል ነገር ነው የነገሩን።